በአደባባይ ፊጥራ ማፍጠር እንዴት ይታያል? አንዱ ምን አለ? አንድ ጋዜጠኛ ነበር አሉ እና ከዘፋኞች ሁሉ አፈሰፊው ማን ነው ብሎ ይጠይቁኛል። አያችሁ፣ ካቶ
ጀርባቸው ላይ ወጡ። ከሁለት አንዱ ማለት ነው። በጣም ረዘመባቸው ስጁድ። ሐታ አንደኛው ምን አለ? ፈራሁ አለ፣ ሞተው እንዳይሆን መልክተኛው። በቃ በጣም ረዘመና ቀና ብዬ አየው።
አደባባይ ፊጥራ ማፍጠር እንዴት ይታያል? አንዱ ምን አለ? አንድ ጋዜጠኛ ነበር አሉ እና ከዘፋኞች ሁሉ አፈሰፊው ማን ነው ብሎ ይጠይቁኛል። አያችሁ፣ ከአቶ ገሌ ጋር ሊያጣሉኝ እኔ አላውቅላችሁም አላሉ ሰውየው። ሰውየውን ጠርቷል እኮ ነግሯል። ሰውየው የአደባባይ ፊጥራ ስሙን ራሱ እኮ መወሰን አልቻለም ሰው። የአደባባይ ነው የጎዳና ላይ ፊጥራ ነበር ስትሉት የነበረው የአደባባይ ነው። የአደባባይ እንበለው፣ በአደባባይ እንወስን። ጎዳና ላይ፣ አደባባይ ላይ፣ ጎዳና ላይ፣ ስቱዲዮም ላይ፣ ሌሎችም። መጀመሪያ ማስፈጠር ይቻላል ወይ? ማስፈጠር ሸሪዓው በጣም በረመዳን ላይ መሰራት አለባቸው ብሎ ካስተማረን ነቢዩ ዓለይሂ ሰላቱ ወሰላም ትላልቅ ስራዎች የጿሚውን ያህል አጅር ያስገኛል ብሎ ከነገሩን ስራዎች አንዱ ማስፈጠር ነው። የት ነው የሚያስፈጥረው? ቤቱ ሊያስፈጥር ይችላል። መስጂድ ግቢ ሊያስፈጥር ይችላል። ሰፊ ሜዳ ሰብስቦም ሊያስፈጥር ይችላል። ጃል ሜዳ ላይ ለምሳሌ አስፈቅዳችሁ ብታፈጥሩ ችግር የለውም። ሀብታም አንድ ሀብታም ጃል ሜዳ ላይ የምትችሉ ሰዎች እዚያ መታችሁ አፍጥሩ ብሎ ቢያስፈጥር ምንም ችግር የለውም። ጎዳና ላይ ግን ክልክል ነው፣ ወንጀል ነው። ነቢ ዓለይሂ ሰላቱ ወሰላም ጎዳና ላይ እንዳትቀመጡ፣ እንዳትቆሙ፣ ሰው እንዳትከለክሉ፣ እንቀመጣለን ካላችሁ ደግሞ ሐቁን ጠብቁ። ሐቁ ምንድን ነው? ያለፈው ሰው ሰላም አለይኩም ካላችሁ አለይኩም ሰላም ማለት አለባችሁ። አጅነቢ እንዳታዩ ተከልክላችኋል። መሄጃው እንቅፋት እንዳትሆኑ ተከልክላችኋል። እዚህ በአለፉት ዓመታቶች አዲስ አበባ ላይ ተጀመረ። ሌላው ክልሉም ያው አዲስ አበባ የጀመረው ነገር እንደ ሱና ስለሚቆጠር ሱና ነው ብሎ ሁሉም ሀገር የጎዳና ላይ ፍጡር እያለ ጎዳናዎችን እየዘጋ ቀጥሏል። ይህ ክልክል ነው። ዑለማዎቹ ሁላቸውም ያውቃሉ። እርግጠኛ ነኝ ይህንን የማያውቅ ዓሊም ያለ አይመስለኝም። አሁን ይህን ወሬ ያልሰማ ወደ ፍጡር የሚሄድ ሰው መኪና ይዞ በዚያ በኩል ቢመጣ ምን አድርግ ሊባል ነው? አንዳንድ ቦታ ላይ የመኪና ፍሰቶች ይዘጋል ተብሎ በሌላ ቦታ ዙራችሁ ሂዱ ይባላል ነው። መዞር ያላወቀ ለምንስ ነው ምንድን ነው የሚደረገው እዚያ? ሌላው ረመዳን ላይ ይሄንን የተከበረ ወር ላይ ከመስጂድ ውጭ ሂዶ ምንም የሚያሰባስብ ነገር የለም።
ጠይብ፣ ስለዚህ ትልቁ እሕትያጥ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ፈለግ መመለስ ከሆነ እሳቸው በጠሃራ ላይ የነበራቸው ሁኔታ ምን ይመስላል? ያኒ አንዳንድ ጊዜ የሚሰሩት ስራ እንደዚህ በሚጨናነቁ ሰዎች አመለካከት ጋር ጭራሽ የሚጻረር መሆኑን በደንብ እንድታስተውል ከሚያደርጉ ምሳሌዎች መካከል መልእክተኛው ዓለይሂ ሰላም ከማ ፊ ሰሒሕ ትንሿን ጨቅላ የልጅ ልጃቸውን ተሸክመው ሰላት ሰግደዋል። ኡማማ ብንት ዘይነብ ማለት ነው። ሰላት እዚህ ላይ እያወጣት እና ትንሽ ልጅ እንግዲህ እንደሚታወቀው የሆነ ነገር አያጣውም አይደል? ሽንት የነካው ሊሆን ይችላል፣ ምን ሊሆን ይችላል። እየሰገዱ ተሸክመዋት ሰላት ያው ጀማዓ ሰላት እያሰገዱ ማለት ነው። እዚህ ላይ እያወጧት ከዛ በኋላ ደግሞ እያወረዷት እንደዚህ ሐሰንና ሁሴን እሳቸው ሰላት እየሰገዱ አንድ ጊዜ ጀርባቸው ላይ ወጡ። ከሁለት አንዱ ማለት ነው። በጣም ረዘመባቸው ስጁድ። ሐታ አንደኛው ምን አለ? ፈራሁ አለ፣ ሞተው እንዳይሆን መልክተኛው። በቃ በጣም ረዘመና ቀና ብዬ አየሁ። በዚህ ጊዜ አያት ጀርባቸው ላይ ማን እንዳለ ማለት ነው። እና ሲጨርሱ ረሱል ሰለም ሲጠየቁ መልስ ሰጡ። ይኸው የኔ ልጅ የሆነው ይሄ ጀርባ ላይ ወጥቶ እሱን እስኪጨርስ ጠብቄው ነው አለ። ህፃን ልጅ ማለት ነው። አልሙሂም ያው ህፃን ልጅ የሆነ ነገር የማይጠፋ ከመሆኑ ጋር ግን ረሱል ሰለም እንደዚህ አድርገዋል። እንደዚሁ ሐዲስ ኡሚ ሰለማህ ላይ እንደተረጋገጠው ሐዲሱ ላይ ችግር ቢኖርበትም ከሰነድ አንጻር في إسناده مجهول ምንድነው የሆነ ቆሻሻ ቦታ ላይ አለ إني امرأة أطيل ذيلي أو ذيلي أو ذيل ثوبي ብላቸው የኔን የመጨረሻው የልብሴን የእስረኛውን ስፌት የማረዝም ነኝና የሆነ ቆሻሻ ነገር ሊነካው ይችላል፣ ምን ላድርግ ብላ ስጠይቃቸው يطهره ما بعده አሉ። ይሄ ችግር አለው ቢባልም ግን ሌሎች ይህን የሚያጠናክሩ ዘገባዎች አሉ፣ እርስ በርሱ ወደ ሐሰን ደረጃ የሚያደርሱት። ለምሳሌ ሐዲስ አቢ ሁረይራ وحديث امرأة من بني عبد الأشهل እና እዛ ላይ ወደ መስጂድ ስንሄድ የሚያጋጥመን የሆነ መንገድ አለ፣ ቆሻሻ መንገድ። إنا نمر إلى المسجد على طريق منتنة አለቻቸው እና فكيف نصنع بطهورنا ብላ ስትጠይቃቸው መልእክተኛ عليه الصلاة والسلام أليس بعدها طريق أطيب منها፣ ከዚህ የተሻለ መንገድ አለ አይደለ በኋላ አሉ። አዎ አለቻቸው። قال فهذه بهذه፣ ይሄ በዚህ ይካካሳል አሉት። ማለት ያኔ ነጃሳ ራሱ ነክቶሽ ቢሆን ከዛ በኋላ ንጹህ አፈር ያለበት ቦታ ላይ ስታልፊ አፈሩ ያጠራዋል አሉ። አሁን እንደዚህ አይነት ወስዋስ ያለበት ሰው ትንሽ ነጃሳ እንደነካበት ቢያረጋግጥ ስንት ጊዜ ነው የሚያጥበው? ይሄን አስቡ። እሳቸው ስትሄጅበት ራሱ አፈሩ ያጠራዋል አሉ። ይሄ ነው احتياط፣ የረሱል ሰለም ሀዲን መከተል ማለት ነው። ወደ መስጂድ አንዳችሁ ሲመጣ አሉ ለምሳሌ في السنن إذا وطئ أحدكم الأذى بنعليه فإن التراب له طهور፣ አንዳችሁ በጫማው የሆነ አዛ ቆሻሻ ማለት ነው፣ ማለት ነጃሳ ነገር ነው ከረገጠ ምን ያደርጋሉ? አፈር ራሱ ያጠራዋል ነው። فليدلك ሌላ ሐዲስ ላይ እንደመጣ ወደ መስጂድ ሲመጣ አንዳችሁ في حديث أبي سعيد عند أحمد وأبي داود ጫማውን ገልብጦ ይመልከት፣ አዛ ወይም ቆሻሻ ካገኘ። አዛ ከሚባለው እዚህ ላይ ሌላ አዛ ነው ብለው የፈሰሩት ትክክል አይደለም። ነጃሳ ነው የሚፈለግበት። ለምን ሐዲሱ ረጅም ነው። መጀመሪያ ላይ ረሱል ሰለም እየሰገዱ ሳሉ ያው ጅብሪል መጥቶ ነግሯቸው ጫማቸውን አውልቀዋል። እንደ አዲስ አልጀመሩ፣ ሰላት ላይ እያሉ ማለት ነው። ከዛ በኋላ የተናገሩት ነው ይሄ። ስለዚህ ጫማውን ገልብጦ إذا جاء أحدكم إلى المسجد فليقلب نعليه فلينظر فيهما ይመልከታሉ። قال فإن وجد فيهما أذى فليمسحهما على الأرض፣ በምድር ላይ እንደዚህ አፈሩ ላይ እንዲህ ይጥረጋሉ። ሌላ ሰው ቢሆን ምንድን ነው የሚያደርገው? አስቡት እንግዲህ ይጥረግ በቃ። ከዛ በኋላስ ጠርጎ እኮ በእግሩ አይደለም እኮ የሚሰግደው፣ በዛው በጫማው። ثم ليصل فيهما በሁለቱ ማለት ያው በለበሱ ሁለት እግር ጫማዎች ማለት ነው ይስገድበታል። እና ለዚህ ነው አብዱላህ ብን መስዑድ ለምሳሌ كنا لا نتوضأ من موطئ ይላል። ያኔ መንገድ ላይ ሲሄዱ ለምሳሌ የሆነ ነገር ሲያገኛቸው ያ በእግራቸው ሊሄዱ ይችላሉ አይደል? በዛው በሄዱበት ሁሉ ቦታ ላይ በተራመዱበት እግር መጥተው መስጂድ ይሰግዳሉ። በተለይ በዛ ጊዜ ያው ምንጣፍ ስላልነበር ማለት ነው። ሐታ አብዱላህ ብን ዑመር አንድ ጊዜ ሚና ላይ የሚታረደው ታርዶ ያኔ እንግዲህ ያው ብዙ ነገር ይሰዋል እንስሳ የሐጅ ማለት ነው። እና ፈርስና ደም ባለበት ቦታ ላይ በእርግጥ የደረቀ ነው፣ የደረቀ ፈርስና ደም። ስለዚህ ደረቅ ቆሻሻ እግር ላይ የማይለጠፍ ከሆነ ችግር የለውም ማለት ነው። እርጥብ ነጃሳ ከሆነ ታጥበዋለህ። በዛ ቦታ ላይ ተራምደው ቀጥታ መጥተው ምንም ሳያጥቡ እግራቸውን ሰገዱ ይላል መልእክተኛው عليه الصلاة والسلام። እንደዚሁ في الصحيح في صحيح مسلم وغيره صلوا في مرابض الغنم ይላሉ። የሚባለው በግና ፍየል ማረፊያ በረት ውስጥ ከፈለጋችሁ ስገዱ አሉ። በረት ውስጥ ምን ምን አለ? ያው የበግና የፍየል ንጹህ እንደሆነ ያሳያል። የሚበሉ እንስሳት እስከሆነ ድረስ ያው ነጃሳ እንደሆነ ያሳያል። ይሄ ሌላ ርዕስ ነው። እንደዚሁም መልእክተኛው الأرض كلها مسجد إلا المقبرة፣ الأرض كلها مسجد إلا المقبرة والحمام ብለዋል። መስጂድ ነው የሚሰገድበት ቦታ ነው ምድር በአጠቃላይ ማለት ነው። ከዚህና ከዚህ ነገር በስተቀር እዚህ ቦታ ላይና ከዚህ ቦታ በስተቀር ሁሉም ቦታ ላይ ስገዱ ይላል። መጨናነቅ አያስፈልግም። በሄድክበት ቦታ መስገድ ትችላለህ ማለት ነው። ከዚህ አንጻር አንዳንድ ዘገባዎች ላይ ከዑመር እንደተወሳው ውሃ ሲደፋባቸው ይሄን ውሃ አንተ የሆነ ሰው ጠየቀ፣ ከእሳቸው ጋር የነበረ ነጂስ ነው ወይስ ጣሂር ነው ብሎ ሲጠይቅ እንዳትመልስልን አሉ እሳቸው። በቃ እርግጠኛ እስክትሆን ድረስ የሆነ ነገር እርጥበት ብታገኝ፣ ዑለማዎች ነው የሚሉት በማታ ስትሄድ እግርህ ላይ መንገድ ላይም ቢሆን እርጥበት ቢያገኝህ ምን እንደሆነ ባታውቅ ራሱ ስገድ ችግር የለውም። እርግጠኛ ስትሆን ነው ነጃሳ ምናምን የሚባለው ማለት ነው። ይሄ ነው የመልእክተኛው ዓለይሂ ሰላቱ ወሰላም አካሄድ። እና ትልቁ ነገር ምንድን ነው? የመጀመሪያው ቃዒዳ اليقين لا يزول بالشك፣ እርግጠኝነት በጥርጣሬ አይወገድም የሚለውና የመጀመሪያውን ንያህን አንተ ያለውን እውነታ እስቲስሓብ ካደረክ አስሉን ይዘህ ከሄድክ አትጨናነቅም ማለት ነው። እና ይህንን ማፋረስ የሚቻለው በእርግጠኝነት ብቻ ነው እንጂ በሌላ መሆን አይችልም። የመጨረሻ መልእክት የሚሆነው ምንድነው? ብዙ ሰዎች በሌሎች የህይወት መስካቸው ላይ ምንም አይነት ጥርጣሬ ሊኖርባቸው ይችላል። የሆኑ የተወሰኑ የተገደቡ ጉዳዮች ላይ ብቻ ነው ጥርጣሬዎችን እያስተናገዱ በእንዲህ አይነት ጉትጎታ ውስጥ የሚዋዥቁት።